በኦሮሚያ ክልል ደረጃ የአጀንዳ ማሰባሰብ ሂደቱ ነገ በአዳማ የሚጀመር መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። ኢትዮጵያ ባለፉት 5 ዓመታት ያስመዘገበችው ፈጣን እድገት በምትከተለው የብዝሃ ዘርፍ ኢኮኖሚ ልማት መንገድ የመጣ መሆኑን የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገለጹ። እስራኤል የሶሪያ ወታደራዊ ቦታዎችን በቦምብ ደብድባለች። በተያያዘ ዜና አሜሪካ ሶሪያን ከተቆጣጠሩ አማጽያን ጋር ግንኙነት ማድረጓን አስታወቀች። የሚሉት ዋና ዋናዎቹ ናቸው። ታህሳስ 6 2017 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ።
የ narration power ጅማሮ ደግሞ የኢቢሲን ብንወስድ ከ4-5 ዓመት በኋላ ኢቢሲ የአፍሪካን ወሬ የሚያወራ ነው የሚሆነው። ኢቲቪም በአፍሪካ ብዙዎቹ ነጻ ሳይወጡ የነበረ ተቋም ነው። ይህ ተቋም በሚመጥነው ልክ ቢደራጅ፣ በቴክኖሎጂ፣ በተፈጥሮ፣ በመልክዓ ምድር፣ በሰው ኃይል ቢደራጅ የኢትዮጵያን narration በአፍሪካ ደረጃ ለመገንባት ይችላል። ከፍ ብለው ወጥተን በአፍሪካ ደረጃ አንደኛ የሰው ልጅ መገኛ መሆናችንን፣ ከ6000 በላይ indigenous tree ያለበት ሀገር መሆኑን፣ ተራራም ከፍታ ቦታም ዝቅታ ቦታም ያለበት ቦታ መሆኑን፣ ቢያንስ ቢያንስ ለሁሉም ጎረቤት ሀገር ለሁሉም ንጹህ ውሃ የምትሰጥ ሰጪ ሀገር መሆኗን፣ ለኤርትራ ተከዜን፣ ለሱዳን ተከዜን፣ ለሱዳን አባይን፣ ለግብጽ አባይን፣ ለኬንያ ኦሞን፣ ዋቢ ሸበሌን ለሶማሌ፣ ለጅቡቲ እንኳን ቢቸግረን በ pipeline ውሃ እንሰጣለን። ለሁሉ የምንሰጥ ደጋግ ህዝቦች መሆናችንን ኢቲቪ መግለጥ አለበት። እኛ ተቀባይ አይደለም፣ ሰጪ ነን። በብዙ ነገር ብዙ የሚነገር ታሪክ አለን፣ ብዙ የሚታይ ቦታ አለን። ይሄንን በትክክል መስራት ስለሚጠበቅበትና ተቋሙ ያንን መምሰል ስላለበት አሁን እንደምታየው በጣም ሰፊ ስቱዲዮ፣ 10 ስቱዲዮ ያለው፣ ሰፊ compound ያለው፣ የሚያምር ቦታ፣ ብትጎበኘው ብታየው የማይጠገብ ቦታ፣ የእናንተን ብቃት ጎልጉሎ ማውጣት የሚያስችል ቴክኖሎጂ ነው ያለው። እኔ በግል የምጠብቀው ነገር ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ። እኔ ምን መሰለህ፣ የኔ ትዝብትና ምልከታ፣ ህንድ ኢኮኖሚዋ እያደገ እያደገ ሲመጣ ተቋሞቿ መታየት ጀመሩ። መከላከያዎቿ ከመግዛት ወደ መሸጥ፣ ሚዲያዎቿ ከማድመጥ ወደ መናገር እየተቀየሩ ሄዱ። ቻይናን ብትወስድ የዛሬ 30 ዓመት ያልነበረ ነው አሁን የምታየው ሚዲያዎቻቸው፣ ተቋሞቻቸው። በሌሎችም ሀገራት ይታያል ይሄ ነገር፣ በእኛም እየመጣ ነው።
በኦሮሚያ ክልል ደረጃ የአጀንዳ ማሰባሰብ ሂደቱ ነገ በአዳማ የሚጀመር መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። ኮሚሽኑ ነገ በክልሉ የሚጀመረውን የአጀንዳ ማሰባሰብ ሂደት አስመልክቶ ዛሬ መግለጫ ሰጥቷል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በሰጡት መግለጫ እንዳሉት ነገ በአዳማ የሚጀመረው የአጀንዳ ማሰባሰብ ሂደት ከ356 የክልሉ ወረዳዎች የተውጣጡ አጀንዳ ሰጪዎች የሚሳተፉበት ነው። ከ7000 በላይ የህብረተሰብ ተወካዮች የሚሳተፉበት ግዙፍ የምክክር መድረክ ነው ብለዋል ፕሮፌሰር መስፍን አርአያ። ታህሳስ 15 ቀን የሚደረገው ሂደት ሁለት ምዕራፍ የሚኖረው ሲሆን የመጀመሪያው ምዕራፍ አጀንዳዎቻቸው በሚገባ ተመካክረውበት ሀገራዊና ክልላዊ ፋይዳ በሚገባ ለይተው ለምዕራፍ ሁለት ራሳቸውን የሚያዘጋጁበት ሂደት እንደሆነም ገልጸዋል።
በዚህ ሂደት ውስጥ እስከ ታህሳስ 11 ቀን ድረስ ተመካክረው አጀንዳዎቻቸውን በሚገባ ከተወያዩባቸውና ከተዘገጃጁ በኋላ ለምዕራፍ ሁለት የሚሆኑትን የወረዳ ተወካዮቻቸውን አስመርጠው አብዛኞቹ ሲመለሱ የተወሰኑት ወደ 1700 የሚሆኑት ከክልላዊው ተወካዮች ጋር በመሆን በጋራ የሚመክሩበትና የሚዘክሩበት መድረክ ይኖራል ማለት ነው። ያ መድረክ እስከ ታህሳስ 13፣ 14፣ 15 ድረስ የሚሄድ ነው የሚሆነው።
እስካሁን ድረስ በሀገራችን በዘጠኙ ክልሎችና በሁለት ከተማ መስተዳድሮች ይህንኑ ስራ እየተካሄደ መሆኑን አስታውሰው አዳማ ላይ የሚኖረው ስኬት ለቀሪ ክልሎችም የሚያዘጋጅ ነው ብለዋል ፕሮፌሰር መስፍን።
አዳማ ላይ የሚኖረን ስኬት ለአማራ ስኬት ያዘጋጀናል። አዳማ ላይ የሚኖረን ስኬት ትግራይ ላይ ለምናደርገው ስኬት ያዘጋጀናል። እነኚህ ስኬቶች ተደማምረው በጋራ የምንመክርበት፣ በጋራ ወደ መግባባት የምንደርስበት፣ ትልቁን ጉባኤ ወደምናዘጋጅበት ሂደት ያደርሰናል ብዬ ተስፋ አደርጋለሁ።
ኮሚሽኑ ለአጀንዳ ማሰባሰብ ሂደቱ ስኬት ከክልሉ መንግስት፣ ከአዳማ ከተማ አስተዳደር፣ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲና ከጸጥታ አካላት ጋር በትብብር እየሰራ መሆኑንም አመልክቷል። በክልሉ የአጀንዳ ማሰባሰብ ሂደቱ ከታህሳስ 7 እስከ 15 2017 ዓ.ም ድረስ ይካሄዳል። እዚህ ጉዳይ ላይ እንቆያለን። ተጨማሪ መረጃ ሊያደርሰን ባልደረባችን መለሰ አምዴ በቀጥታ ከአዳማ መስመር ላይ ይገኛል። እንደምን አመሸ መለሰ። እንግዲህ ቀደም ሲል በኦሮሚያ ክልል የአጀንዳ ማሰባሰብ ሂደት ነገ ይጀምራልና ከነገ ጀምሮ በክልሉ ለሚካሄደው የአጀንዳ ልየታ ምክክር ያለው ዝግጅት ምን ይመስላል የሚለውን ሀሳብ ላይ እናንሳ።
አመሰግናለሁ አንተነህ። እንግዲህ ከነገ ጀምሮ በኦሮሚያ ክልል ደረጃ ለሚካሄደው የአጀንዳ ማሰባሰብ ምዕራፍ የሀገራዊ ምክክር ኮሚሽን ነገ በዚህ በአዳማ ይካሄዳል። ከነገ ጀምሮ ለ5 ቀናት የሚካሄደው የመጀመሪያው ምዕራፍ ከ356 የክልሉ ወረዳዎች የተውጣጡ የህብረተሰብ ተወካዮች በ10 የተለያዩ የማህበረሰብ አደረጃጀት ተከፍለው የአጀንዳ ልየታ ስራን ያከናውናሉ። ከ11 በኋላ ደግሞ ከተለያዩ ወረዳዎችና ከህብረተሰብ ተወካዮች የመጡ ከ1700 በላይ የሚሆኑ የተለየውን አጀንዳ ላይ ተወያይተው ለኮሚሽኑ የሚያስረክቡ ነው የሚሆኑት። ከነገ ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ለሚካሄደው የመክፈቻ ስነ ስርዓት ላይም ለመታደም ከሁሉም የክልሉ ወረዳዎች የተውጣጡ ባለድርሻ አካላትና በውይይቱ የሚሳተፉ አጀንዳ ሰጪዎች በዚህ በአዳማ ገብተዋል ማለት ነው። በነገው ዕለትም ለሚካሄደው መርሃ ግብር እነኝን የማወያየትና በቀጣይ አጀንዳ ልየታ ስራ ላይ በምን መልኩ ይሳተፋሉ የሚለውንም ውይይት ያካሄዱና ከማክሰኞ ጀምሮ በተናጥል በየመጡበት የህብረተሰብ ክፍል ውይይት ካካሄዱ በኋላ የአጀንዳ ልየታ ስራ ላይ በቀጥታ ውይይት ያደርጋሉ ማለት ነው። በዚህ በአዳማ የሚካሄደው በኦሮሚያ ክልል ደረጃ የሚካሄደው የአጀንዳ ልየታ ምዕራፍም በርካታ በክልሉ ያሉ ችግሮችና ለውይይት የሚቀርቡ ሀሳቦችም በስፋት ይንሸራሸሩበታል ተብሎ ነው የሚጠበቀው። ከ7,000 በላይ ተሳታፊዎች ናቸው በዚህ የአጀንዳ ልየታ የመጀመሪያው ምዕራፍ ላይ የሚሳተፉት። በሌላ በኩል ደግሞ ፖለቲካ ፓርቲዎች፣ ከህብረተሰብ ከማህበራት የተውጣጡ፣ ከመንግስት በኩልም የሚሳተፉ ባለድርሻ አካላትና ከተለያዩ የህብረተሰብ ክፍል ጭምር የሚሳተፉ በተለያዩ በአምስት የተለያዩ ቡድኖች የተለዩ ህብረተሰብ ጭምርም ተጽዕኖ ፈጣሪ የህብረተሰብ ክፍሎችን ጨምሮ የሚሳተፉበት ነው የሚሆነው። በነገም ዕለትም የአጀንዳ ልየታ ምዕራፍ መካሄድ ይጀምራል ማለት ነው። አንተነህ።
አመሰግናለሁ መለስ አምዴ ከአዳማ ላይ ደረስከን መረጃ። መልካም ምሽት። በአዲስ አበባ ከተማ ያለውን የመኖሪያ ቤት ችግር ለመቅረፍ በመንግስትና የግል ዘርፍ አጋርነት የሚካሄዱ የቤት ግንባታ መርሃ ግብሮችን መጎብኘታቸውን ከንቲባ አዳነች አቤቤ አስታወቁ። ከንቲባዋ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት ትልቁ የሆነውን የኦቪድ ገላንጉራ site 60 ሺህ ቤቶች ግንባታ፣ በለገሃር ጊፍት ሪል ስቴት የሚገነባቸው 4370 ቤቶች ግንባታ ሂደት እንዲሁም በቦሌ ሩዋንዳ በግሉ ዘርፍ እየለሙ የሚገኙ ዘመናዊ የመኖሪያ ቤቶች ግንባታን ጎብኝተናል ብለዋል። በምናካሄዳቸው የልማት ስራዎች ቅድሚያ ለልማት ተነሺዎች በማለት በጀመርነው አሰራር መሰረት የኦቪድ ገላንጉራ site ለልማት ተነሺ አርሶ አደሮች የሚሆኑ 770 ደረጃቸውን የጠበቁ ምትክ ቤቶችን ቅድሚያ ሰጥተን ግንባታቸውን በማፋጠን ላይ እንገኛለን ብለዋል ከንቲባዋ። በዚህ የገላንጉራ ፕሮጀክት ከሚገነቡ ቤቶች ውስጥ ኮንዶሚኒየም በመቆጠብ ላይ የሚገኙ ነዋሪዎችም ተጠቃሚ የሚሆኑበት መንገድ በማመቻቸት ላይ የምንገኝ ሲሆን በከተማችን ያለውን የመኖሪያ ቤት እጥረት ለመቅረፍ ከግሉ ዘርፍ ጋር በመተባበር የጀመርናቸውን ስራዎችን ከመሰረተ ልማትና ከፋይናንስ ጋር ተያይዞ የሚያጋጥሙ ችግሮችን በመቅረፍ በተያዘላቸው ጊዜ ለማጠናቀቅም ትኩረት ሰጥተን የምንሰራ ይሆናል ብለዋል ከንቲባ አዳነች አቤቤ። ኢትዮጵያ ባለፉት 5 ዓመታት ያስመዘገበችው ፈጣን እድገት በምትከተለው ብዝሃ ዘርፍ የኢኮኖሚ ልማት መንገድ የመጣ መሆኑን የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገለጹ። የተግባር ውጤትን የሚገልጹ፣ የኢትዮጵያ ልዕልና የሚያረጋግጡና ለአፍሪካ ተምሳሌት የሚሆኑ የልማት ስራዎችን በተለያዩ የሀገሪቱ አካባቢዎች ከሰሞኑ ባደረጉት ጉብኝት መመልከታቸውን በማህበራዊ ትስስር ገጻቸው ባጋሩት መልእክት ላይ አስፍረዋል። መሀሪ አለሙ ተጨማሪውን አሰናድተዋል።
ኢትዮጵያ የኢኮኖሚ ልዕልናዋን ለማረጋገጥ የግብርና ልማትን፣ ኢንዱስትሪን፣ ማዕድንን፣ ቱሪዝምና ዲጂታል ኢኮኖሚን ዋነኛ የኢኮኖሚዋ ምሰሶዎች በማድረግ እየሰራች ትገኛለች። ዓለም አቀፉ የገንዘብ ተቋም አይኤምኤፍና የዓለም ባንክ በፈረንጆች 2024 በጠቅላላው ሀገር ውስጥ ምርት ፈጣን እድገት ካስመዘገቡ ከአምስቱ የአፍሪካ ሀገራት ኢትዮጵያን አንዷ እንደሆነች በሪፖርታቸው ይፋ ማድረጋቸው ማሳያ መሆኑን የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው አስፍረዋል። ኢትዮጵያ ለዚህ ስኬታማ ድል የበቃችው ብዝሃ ዘርፍ የኢኮኖሚ አቅጣጫ በመከተል ለኢኮኖሚ ዘርፎቹ የተስተካከለ አቅጣጫና ስትራቴጂ በማስቀመጥ እንዲሁም በብቃት መተግበር በመቻሏ መሆኑንም ሚኒስትሩ በጽሁፋቸው ገልጸዋል። የግብርናውን ዘርፍ በማሳያነት የጠቀሱት ሚኒስትሩ በመኸር፣ በበጋ መስኖና በበልግ ስንዴን ጨምሮ በዋና ዋና ሰብሎች የተለየ ትኩረት በመስጠት ምርታማነት መጨመሩን በጽሁፋቸው አብራርተዋል። ኢትዮጵያ ከዚሁ በተጨማሪ በአትክልትና ፍራፍሬ ልማት እንዲሁም በአረንጓዴ አሻራ ፕሮግራሞችን ቀርጻ በውጤታማነት ተግብረዋለችም ብለዋል። ከሰሞኑ በተለያዩ ክልሎች በሚገኙ የተወሰኑ ዞኖችና ወረዳዎች በመገኘት መጎብኘታቸውን የገለጹት የኮሚኒኬሽን አገልግሎት ሚኒስትሩ በዚሁ ወቅት በርካታ ለውጦችን መመልከታቸውን አረጋግጠዋል። የኮሪደር ልማት ስራ ጅማሮውን በአዲስ አበባ ከተማ ያደረገው ልማት በሀገሪቱ የተለያዩ አካባቢዎች በመስፋፋት የከተሞችን እድገትና የለውጥ ጉዞ በማረጋገጥ ከተሞች ለነዋሪዎቻቸው ሳቢና ምቹ ከማድረግ ባለፈ ለኢንቨስትመንት ተመራጭ እንደሚያደርጋቸውም ሚኒስትሩ አብራርተዋል። ዘመናዊ ከተማ የስልጡን ማህበረሰብ መገለጫ መሆኑን የገለጹት ዶክተር ለገሰ ቱሉ ኢትዮጵያ የምግብ ዋስትናን ለማረጋገጥ በርካታ ስራዎችን እየከወነች ስለመሆኑም በማህበራዊ ትስስር ገጻቸው አስፍረዋል። የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው ባጋሩት መልእክት ከሰሞኑ የተግባር ውጤትን የሚገልጹ፣ የኢትዮጵያን ልዕልና የሚያረጋግጡና ለአፍሪካ ተምሳሌት የሚሆኑ የልማት ስራዎችን በተለያዩ የጉብኝት አካባቢዎች መመልከታቸውን ነው የገለጹት።
በጋምቤላ ክልል ያለውን ሰፊ የመልማት አቅም አሟጦ ስራ ላይ በመዋል አገራዊ ልማት ግቦችን ለማሳካት የተጀመሩ ስራዎች ማጠናከር እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናገሩ። ሚኒስትሯ ከጋምቤላ ክልል ርዕሰ መስተዳድር ወይዘሮ አለሚቱ ሞድና ከሌሎች የክልሉ ከፍተኛ አመራሮች ጋር በመሆን በአኝዋ ዞን በአባቦና በጎግ ወረዳዎች የተለያዩ የልማት ስራዎችን ተመልክተዋል። የሴቶችና ማህበራዊ ጉዳይ ሚኒስትሯ በዚሁ ጊዜ እንዳሉት ጋምቤላ ከክልል አልፎ ለሀገር የሚተርፍ ሰፊ የተፈጥሮ ሀብትና ከፍተኛ የመልማት አቅም ያለው ክልል በመሆኑም ይህንኑ በአግባቡ ስራ ላይ በመዋል የዜጎችን ኑሮ ለማሻሻል በትጋት መስራት ይገባል። የጋምቤላ ክልል ርዕሰ መስተዳድር ወይዘሮ አለሚቱ ሞድ በበኩላቸው ክልሉ ለግብርና ልማት በተለይም ለእንስሳት እርባታና ለሰብል ልማት እንዲሁም ለአትክልትና ፍራፍሬ ልማት ተስማሚ ስነ ምህዳር ያለው መሆኑን ገልጸዋል። በየዘርፉ የአመራረትና የአረባብ ዘዴውን በማዘመን የማህበረሰቡን ተጠቃሚነት ለማሳደግ በትኩረት የሚሰራ መሆኑንም ርዕሰ መስተዳድሯ ገልጸዋል። በማዕከላዊ ኢትዮጵያ ክልል የሚገኙ ከተሞችን ለማዘመን የክልሉ መንግስት የኮሪደር ልማት ስራ ማስጀመሩን ርዕሰ መስተዳድር እንዳሻው ጣሰው ገለጹ። በክልሉ በተመረጡ ከተሞች 165 ኪሎ ሜትር የኮሪደር ልማት ስራ ለማከናወን ክልል አቀፍ የማስጀመሪያ መርሃ ግብር በሆሳና ከተማ ተካሂዷል። ፍቃድ አባለማየሁ ዝርዝር ዘገባ አድርሶናል።
በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ክልል አቀፍ የኮሪደር ልማት መርሃ ግብርን የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው አስጀምረዋል። በዚህ ወቅት በአጠቃላይ በክልሉ በተመረጡ ከተሞች 165 ኪሎ ሜትር የኮሪደር ልማት ስራ ለማከናወን ታቅዶ ወደ ስራ መገባቱን ርዕሰ መስተዳድሩ አስታውቀዋል። የኮሪደር ልማቱ ሆሳዕናን ጨምሮ በቡታጅራ፣ ወራቤ፣ ወልቂጤ፣ ሀላባ ቁሊቶ፣ ዱራሜና ሳጃ ከተሞች እንደሚከናወንም አመልክተዋል። የኮሪደር ልማቱ በዚህ ዓመት እስከ ሰኔ ወር ድረስ እንደሚጠናቀቅም ርዕሰ መስተዳድር አቶ እንዳሻው ጣሰው ጠቁመዋል።
ስራው እስከ በሁለት phase ነው የከፈልነው። በመጀመሪያው phase የኮሪደር ልማት የ165 ኪሎ ሜትሩ 70% ይሰራል።
ቀጥለን ደግሞ ወደ 30% አካባቢ እንሰራለን። ግን ሁለቱም ስራዎች እስከ ሰኔ 30 ድረስ ይጠቃለላል። ከሰኔ 30 በፊት የመጀመሪያው 70% በሚቀጥሉት 3 ወር ተኩል ተጠናቆ ወደ ስራ ይገባል።
የኮሪደር ልማት ስራው ከተሞችን ለማዘመን ያለው ሚና ከፍተኛ በመሆኑ እቅዱን ለማሳካት በልዩ ትኩረት እንደሚሰራም ገልጸዋል።
የኮሪደር ልማት ሰርተን ከተሞችን የማዘመን፣ ለእግረኛም ለሌላውም አካል ምቹ የማድረግ፣ የከተሞችን ውበት የማሳደግ፣ ከተሞች ባላቸው ውበት ደግሞ ተመራጭ ይሆናሉ። ከሁሉም በላይ ከተሞችን ማዘመን የሚለው ትልቁ ነገር ሆኖ እግረ መንገዳችን ደግሞ የከተሞችን ኢኮኖሚ እናሳድጋለን። ይሄ ትልቅ እቅድ ነው። ትልቅ ክትትልና ድጋፍ የምናደርግበት ይሆናል።
በክልሉ ሰፊ የኮሪደር ልማት ከሚከናወንባቸው ከተሞች መካከል አንዱ በሆነው ሆሳና ከተማም አስፈላጊው የቅድመ ዝግጅት ስራዎች ተከናውነው ወደ ስራ መገባቱንም የከተማዋ ከንቲባ አቶ ዳዊት ጡምደዶ ገልጸዋል።
ቀደም ሲል የኮሪደር ልማት ጀምረናል። 2.6 ኪሎ ሜትር ወደ 92% ላይ ደርሰናል። ቀጣይ ደግሞ 35 ኪሎ ሜትር ለመስራት አቅደናል። ከዚህ አንጻር በዲዛይን የመጀመሪያ ስራ ሰርተናል። ዲዛይን ጨርሰናል። ቦታ መረጣ አካሂደናል። ይህ የተሰራው በከተማ ህዝብ በህዝቡ ነው። ህዝቡ በፕላን መሰረት የወሰን ማስከበር ስራ ሰርተናል።
በሆሳና ከተማ የሚከናወነውን የኮሪደር ልማት ስራ አስመልክተን ያነጋገርናቸው የከተማ ነዋሪዎችም ልማቱ ከተማዋ እንድትነቃቃና ለመኖሪያነት ምቹ እንድትሆን እንደሚያደርግ ተናግረዋል።
እንደ ሌሎች ከተሞች አቻ ለማድረግ ለመስራት የተሰራው ወይም የታቀደው ስራ በጣም አበረታችና የሚደነቅ የሚደገፍ ስራ ነው።
ያው በጣም ደስ ይላል። እዚህ ከተማ ውስጥ የሚኖሩትም ይሁን ከሌላ አካባቢ የመጡት፣ ከሌላ ከተማ የመጡት በጥሩ ሁኔታ ደስ የሚል ነገር እያዩ ለማረፍ ተስፋ ያላቸውን ነገር እንዲሰማቸው አድርጓል። ለዛም ደግሞ ለወደፊት በጣም ደስ የሚል ነገር ከዚህ እየተሻሻለ ይቀጥላል ብዬ አስባለሁ።
አሁን ማንም ሰው ከመሳተፍ ወደ ኋላ አይልም፣ አቅሙ በሚፈቅድ መጠን ማለት ነው። ስለዚህ ፊት ልማት ባልነበረ ጊዜ የህዝቡም ተሳትፎ ደካማ ነው። አሁን ግን በማንኛውም በኩል ህዝቡ ይሁንታው ጥሩ ይሆናል ብዬ ነው የምገምተው፣ ከኔም አንስቶ ማለት ነው።
ከዚህ በተጨማሪ ጠቅላይ ሚኒስትር አብይ አህመድ በአዳማ በተካሄደው የከፍተኛ አመራሮች ስልጠና ላይ ሁሉም አመራር ወደ አካባቢው ሲመለስ በአንድ ከተማ አንድ ፕሮጀክት ቀርጾ ተግባራዊ እንዲያደርግ በሰጡት አቅጣጫ መሰረት በሆሳና ከተማ የህዝብ መድኃኒት ቤት በህብረተሰቡ ተሳትፎ ለመገንባትም በርዕሰ መስተዳድር እንዳሻው ጣሰው የመሰረተ ድንጋይ ተቀምጧል። በክልሉ በተያዘው ዓመት መሰል 90 የሚደርሱ የተለያዩ ፕሮጀክቶች ተግባራዊ እንደሚደረጉም ለማወቅ ችለናል። ለኢቲቪ ለተጠናቀረው ዘገባ ፈቃድ አባለማየሁ ነኝ ከሆሳና።
በሲዳማ ክልል በቅድመ መደበኛ ትምህርት ላይ በተከናወነ ተግባር በትምህርት ጥራት ላይ ተጨባጭ ለውጥ እየታየ መሆኑን የክልሉ ትምህርት ቢሮ ገለጸ። የክልሉ ትምህርት ቢሮ አራተኛውን የትምህርት ጉባኤ በሐዋሳ ከተማ አካሂዷል። አስረሳ ወጌሽ ተጨማሪ አለው።
በሲዳማ ክልል የሚስተዋለውን የትምህርት ስብራት ለመጠገን በቅድመ መደበኛ ትምህርት ላይ በትኩረት እየተሰራ ይገኛል። ለዚህም ከ2014 ዓ.ም ጀምሮ መላ ማህበረሰቡን ያሳተፈ የትምህርት ተሃድሶ መርሃ ግብር ተቀርጾ በክልሉ የተለያዩ አካባቢዎች ከ75 በላይ ደረጃቸውን የጠበቁ የቅድመ መደበኛ ትምህርት ቤቶች ተገንብተዋል። የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ በየነ በራሳም ማህበረሰቡ በትምህርቱ ዘርፍ ላይ አስደናቂ ርብርብ ስለማድረጉ ይገልጻሉ።
እስከ አምስት ትምህርት ቤቶች የገነቡ ባለሀብቶች አሉ። ሶስት፣ ሁለት፣ አንድ እንደዛ እያሉ ባለሀብቶች ትምህርት ቤቶችን ገንብተዋል። በመንግስት ሰራተኞች ብቻ ወደ 20 ትምህርት ቤቶችን መገንባት የቻልንበት ሁኔታ ነው ያለው። የትምህርት ለትውልድ ንቅናቄ ይፋ ሲደረግ ከትምህርት ተሃድሶ ፕሮግራማችን ጋር በማቀናጀት ይህንን በተለየ መልኩ መፈጸም አለብን ብለን ነው የጀመርነው። እንግዲህ በዚህ ከ1 ቢሊዮን በላይ ህዝቡ ተሳትፎ አድርጓል።
በክልሉ የትምህርት ቤቶችን ደረጃ በማሻሻልና ለመምህራን ተከታታይ ስልጠና በመስጠት በተማሪዎች ላይ ተጨባጭ ለውጥ እየታየ መሆኑንም ገልጸዋል።
በሀገር አቀፍ ደረጃ በተደረገው ጥናት የእኛን ስንመለከት የሁለተኛ ክፍል ተማሪዎች 70% አንድም ቃል ማንበብ የማይችሉ ናቸው። አፋቸውን በፈቱበት በሲዳሞ አፎ። የሶስተኛ ክፍሎች 49% የሚሆኑት አንድም ቃል ማንበብ የማይችሉ ናቸው። በመጻፍና በማስላት ላይ ልዩ ትኩረት ሰጥተን በፕሮጀክት መልኩ ነው ስንፈጽም የቆየ ነው። በእነዚህ ባለፉት በ3 ዓመታት ውስጥ መስራት ስንጀምር 70 የነበረው ወደ 57 መሻሻል አሳይቷል። 49 የነበረው አሁን ወደ 32 መሻሻል አሳይቷል።
የክልሉ ትምህርት ቢሮ ባካሄደው አራተኛው የትምህርት ጉባኤ ላይ የተገኙት የክልሉ ርዕሰ መስተዳደር ደስታ ሌዳሞ በክልሉ በቅድመ መደበኛ ትምህርት ላይ የተከናወነው ተግባር ውጤት እያሳየ ቢሆንም የ12ኛ ክፍል ተማሪዎችን ውጤት ለማሻሻል መስራት እንደሚገባ ተናግረዋል። በክልሉ መምህራን የሚያነሷቸው ጥያቄዎች በአግባቡ መመለስ እንዳለባቸውም ርዕሰ መስተዳድሩ አሳስበዋል።
ከቴክኖሎጂ ራቅ ያሉ አካባቢዎች ላይ በተደጋጋሚ የ12ኛ ክፍል ተማሪዎችን የማያሳልፉ አካባቢዎች በመኖራቸው የተለየ እቅድ በማዘጋጀት ትምህርት ቢሮው አጠቃላይ ስርዓቱን ማንቀሳቀስ እንደሚገባውና የመምህራን መብትም እንደዚሁ መከበር እንዳለበት ያንን ኃላፊነት የምትወስዱ መዋቅሮቻችን ልብ ልትሉ ይገባል። ጊዜውን ጠብቆ የሚያገኙ ደረጃ እድገት በወቅቱ እንዲሰጣቸው፣ ክፍያው መፈጸም ያለበት በጊዜ እንዲከፈል፣ ዝውውርና የመሳሰሉ ጉዳዮችን በፍትሐዊነት እንዲፈጸም መነጋገርና መስራት ያስፈልጋል።
በሲዳማ ክልል የአዲሱ ስርዓተ ትምህርት ተግባራዊ መሆንን ተከትሎ ወደ ግማሽ ቢሊየን ብር ወጪ በማድረግ ለአንደኛ ደረጃ ተማሪዎች መጽሐፍትን ማሳተም መቻሉም ተጠቁሟል።
አየር ኃይልን ወደ ገናናነት ለማድረስ በቁጭት እየተሰራ መሆኑን የኢፌዴሪ አየር ኃይል አባላት ገለጹ። የአየር ኃይሉ የጥገና ክፍል የአየር ኃይሉን የግዳጅ አቅም ማሳደግ መቻሉንም ገልጸዋል። ወንደሰን አፈወርቅ ቅኝት አድርጎ ቀጣዩን ዘገባ አዘጋጅተዋል።
ከተመሰረተበት ጊዜ አንስቶ በተለያዩ ውጣ ውረዶች ውስጥ ያለፈው የኢፌዴሪ አየር ኃይል በአገሪቱ የመጣውን የመንግስት ለውጥ ተከትሎ ኢትዮጵያን የሚመስልና የሚመጥን አቋም የሚያስይዘውን የሪፎርም ስራዎችን እየሰራ መጥቷል። የኢፌዴሪ አየር ኃይል ባለፉት ጥቂት ዓመታት የተለያዩ የሪፎርም ስራዎችን አካሂዷል። ከነዚህ መካከል አየር ኃይሉን በቴክኖሎጂ እንዲዘምን እንዲሁም ደግሞ ዘመናዊ የሚባሉ ትጥቆችን እንዲታጠቅ ማድረግ ነው። ከዛ በተጨማሪነት ደግሞ በዋነኛነት የጥገና ማዕከሉን አቅም ማሳደግ ይገኝበታል። አሁን ላይ በአንድ የጥገና ማዕከል ውስጥ ነው የምንገኘው። በዚህ እየተሰራ ያለውን ስራ አብረን እንቃኛለን። አሁን የምንገኘው እንግዲህ የሱ 27 የጦር አውሮፕላን የጥገና እየተከናወነለት ነው የሚገኘው። እስቲ ስራቸውን ደግሞ አብረን
በእኛ ክፍል በሁለት ዘርፍ ስራዎች አሉ። አንደኛው ምንድነው? በረራ ማከናወን የበረራ መስመር ስራዎች ነው። ሁለተኛው ደግሞ ከበረራ በኋላ አውሮፕላኖች በተለያየ phase ወደ ጥገና ሲያስፈልጋቸው ወደ ጥገና የገቡትን አውሮፕላኖች ጥገና የሚሰራ ክፍል ነው። ሶስተኛው ደግሞ በበረራ መሀል የሚፈጠሩ remark ኦች አሉ። እነኛ remark ኦች unscheduled remark ኦች ናቸው። እነኛን remark ኦች ደግሞ የሚሰራ unscheduled team አለን። የአውሮፕላን እንደምታዩት በቅርቡ በተቋማችን በጀመረው የሪፎርም አሰራር መሰረት አሁን በቅርቡ ከደጀን አቪዬሽን ተጠግኖ overhaul እና upgrade ተደርጎ የወጣ አውሮፕላን ነው። ስለዚህ በቅርቡ በበረራ መሀል የሚያጋጥሙ remark ኦች አሉ። ያን remark አጋጥሞን አሁን remark ኡን በመስራት ሂደት ላይ ነን።
ይህ ስፍራ ደግሞ የተለያዩ የመጓጓዣ ሄሊኮፕተሮች ጥገና የሚደረግበት ቦታ ነው። በዚህም እንግዲህ የተለያዩ የአየር ኃይል ሙያተኞች፣ የጥገና ባለሙያዎች የጥገና ስራዎችን የሚሰሩበት ነው። አብረን እንየው። እሺ፣ እንዴት ነው? ሰላም ነው? እንዴት ቆዩ? ሰላም ነው?
Light maintenance ኦች ያው በሶስት ነው የሚከፈሉት። Light maintenance አለ፣ intermediate እና depot level ማለት overhaul ደረጃ የሚደርሱ ማለት ነው የሚከናወኑበት ነው። ይሄኛው ግን schedule የሆነ light maintenance የሚከናወኑበት ስፍራ ነው ማለት ነው።
አሁን የምንገኝበት ስፍራ ደግሞ የትራንስፖርት አውሮፕላኖች የሚጠገኑበት ነው። በዚህ ስፍራ የተለያዩ ትልልቅ የሆኑ የትራንስፖርት አገልግሎትን የሚሰጡ የተለያዩ አውሮፕላኖች ጥገናዎች ይደረግላቸዋል። አብረን እናያለን።
ሰላም ነው? አለን። የት አሁን ያለንበት ስፍራ ላይ ምን አይነት ስራዎች ናቸው የሚሰሩ?
አገልግሎት ውጭ ብዙ ዓመታት ወደ 13 ዓመት በላይ የቆየ አውሮፕላን አለ። Dash 5 Buffalo ነው የምንላት። እሱን በብዙ ዓመት የቆየው በዚህ በእኛ ሙያተኛ ተጠግኖ ወደ ኃይል እየገባ ያለበት ሁኔታዎች አሉ። L100ም ከዚህ በፊት ኢንጂኖች አጥተን ነበር። እዚህ መጥተው ከ overhaul ከተመለሰ በኋላ በማናውቀው መንገድ gearbox ላይ stuck አርጎ የነበረው ሁኔታዎች ነበሩ። እዚሁ manual በማንበብና የተለያዩ ነገሮች በማድረግ brakes ኡን በማስለቀቅ ወደ ኢንጂኑ ወደ ስራ እንዲገባ ተደርጓል። አብዛኛው ስራዎች እዚህ ጋር ባለው ሙያተኛ ከቀላል እስከ ከባድ ስራዎች እዚህ ይሰራሉ። ማንም ከውጭ ያለው ኃይል ሳንጠቀም በእኛ ነው እየሰራ ያለው።
የአቪዬሽን ጥገና ቁጥጥር ኃላፊ ሌተናል ኮሎኔል ወንድማገኝ ሻፊ እንደሚሉት የኢፌዴሪ አየር ኃይል የጥገና ክፍል የአየር ኃይሉን የግዳጅ አቅም ማሳደግ የቻለ ነው።
ይሄ ክፍል በልዩነት የጨመረው ነገር አንዱ ከዚህ በፊት በቀን ነበር ግዳጃችንን ስንወጣ የነበረው። አሁን በሌሊት ግዳጃችንን እንወጣለን። አይታችሁ ከሆነ ግዳጅ ላይ ያኔ ተገደን በገባንበት ጦርነት በድቅድቅ ጨለማ አንቶኖቭ 26 የሚባል የጠላት አውሮፕላን ትጥቆችን ይዞ ሲገባ አስቀርተነዋል። ያ ማለት perfect የሆነ በራሪ ያለን፣ perfect የሆነ ጠጋኝ ያለን ማለት ነው። ሄሊኮፕተር አሁን በማንኛውም ቀንም ሌሊትም ግዳጅ የመወጣት አቅም አለን። ስለዚህ ይህ ምንድነው በትብብር ተሰርቶ የመጣ value ነው ማለት ነው።
ሌተናል ኮሎኔል ወንድማገኝ ሻፊ እንደሚሉት በአየር ኃይል ውስጥ ሀገሪቱን ወደ ከፍታ ለመውሰድ በቁጭት የተሰራ ነው።
እቺ ሀገር እኮ የወንድም አፍሪካ ሀገር ክልል ትጠብቅ ነበረ አውሮፕላን ልካ፣ የወንድም technician ጠጋኞችን ታሰለጥን ነበረ። ስለዚህ ያ ቁጭቶች በርካታ ቁጭቶች ነበሩ። ከዛ አኳያ ተባብረን ሰርተን እዚህ ደረጃ ደርሰናል። አሁን ያለነው ጥሩ አቋም ላይ ነው። ቅድም እንዳልኩ 724 ሰው ቀን ከሌት እየጠገነ Air Force ኡ ሙሉ አቅም እንዲኖረው እያደረገ ይገኛል። ፓይለት በ confidence እናሰለጥናለን፣ በራሪዎች እናፈራለን፣ ኦፕሬሽናችንን እንወጣለን። በማንኛውም አቅጣጫ ግዳጆች ቢመጡ እንወጣለን።
በኢትዮጵያ ታሪክ ታላላቅ ገድሎችን የፈጸመው የኢፌዴሪ አየር ኃይል ከተመሰረተ ዘንድሮ 89ኛ ዓመት ሆኖታል። ይህንንም በደማቅ ስነ ስርዓት አክብሯል።
ሁሉም ሰው ወደፊት ለማደግ ያቀደው አንድ ጉዳይ አለው። የእርሶስ ምንድን ነው?
ያቋረጥኩትን ትምህርቴን መቀጠል።
ኢንሻአላህ በቅርቡ ኒካ አስራለሁ።
ሀገር ለማየት አስቤያለሁ።
አላህ ቢልልኝ ሀጅ አደርጋለሁ።
ህልሞ ህልሙ የሆነ እቅዶን በቶሎ እንዲያሳኩ አብሮት የሚሰራ ሁነኛ አጋር ብንጠቁሞትስ? ሲቢኢ ኑር ከወደፊት እቅዶ ጋር አብረው የሚሄዱ ትርፍ አጋሪ ቁጠባ ሂሳቦች ማዘጋጀቱን ሰምተዋል?
ኧረ እንደዚህ ይቻላል እንዴ?
ይሄም አሪፍ ሀሳብ ነው።
ታዲያስ ሲቢኢ ኑር በጥረቱ ያገኙትን ሐቅዎን ሐላል የሆኑ ስራዎች ላይ ኢንቨስት በማድረግ ትርፍ የሚያጋሩ የቁጠባ ሂሳቦችን አቅርበዋል። የሙዳረባ ኢንቨስትመንት ሂሳቦች እንደየሂሳቡ አይነት ከ67 እስከ 99% የትርፍ ተጋሪ የሚያደርጉ ሲሆን የሙዳረባ ጊዜ ገደብ ሂሳብ አማራጮችንም አቅርበዋል። እንደየምርጫው በቀረቡት የሙዳረባ የቁጠባ ሂሳቦች ገንዘቡን አስተማማኝ በሆነው ባንካችን እየቆጠቡ ሐላል ትርፍ ይጋሩ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናችን ይቀጥላል። ከኛ ጋር ስለሆናችሁ እናመሰግናለን። ኢትዮጵያ ከራሷ አልፎ የጎረቤቶችን ሰላምና መረጋጋት በማረጋገጥ ረገድ የዓለም አቀፍ ማህበረሰብ ሳይቀር የመሰከረላትን በርካታ ስራዎች ሰርታለች። በተለይ በፖለቲካ ልዩነት በእርስ በርስ ጦርነት ስትታመስ የነበረችው ሶማሊያ አሁን ላለችበት አንጻራዊ ሰላም መገኘት አይነተኛ ሚና ተጫውታለች። ይህ የኢትዮጵያን የደም መስዋዕትነትም በትናንቱ የአንካራ ስምምነት በሶማሊያ በኩል እውቅናም ተችሮታል። ባልደረባችን ዮሐንስ ፍስሐ ደግሞ የኢትዮጵያን የሰላም ማስከበር ጥረት ከታሪካዊ ዳራውን በመነሳት አሁን እስከተደረሰበት ስምምነት ድረስ ያለውን ሂደት በተከታዩ ዘገባ ያስቃኘናል።
እኛ ከሶማሊያ ቀጥሎ the second biggest Somali population ያላት ሀገር ናት ኢትዮጵያ። ወንድሞቻችን ናቸው።
በአፍሪካ ቀንድ ካሉ ሀገራት በጎረቤት ወዳድነቷና ሰላማዊ ጉርብትና ልዩ መለያዋ የሆነች ሀገር ማናት ቢባል መልሱ ኢትዮጵያ ይሆናል። ኢትዮጵያ ያለፉት የኋላ ታሪኳ ቢታይ ለጎረቤቶቿ ባላት ትብብርና የተሻለ ወዳጅነት ከመቆም ባሻገር የጸብ አጫሪነት ታሪክ ፈጽሞ የላትም። ይሁንና ሉዓላዊነቷን ለመድፈር የመጡ ጠላቶች ሲገጥሟት ግን ሉዓላዊ አንድነቷን ለማስጠበቅ አንድ ቀን ሰንፋ አታውቅም። በታሪክ አጋጣሚ ኢትዮጵያ ከጎረቤቷ ሶማሊያ ጋር በተያያዘም የገጠማት ይኸው ነው። ጉዳዩን በስፋት በታሪክ ምንጣፍ ወደ ኋላ ተጉዘን በምልሰት እንቃኘው። በሶማሊያ ሲደረግ የነበረው የእርስ በርስ ጦርነት ተፋፍሞ ታላቋን ሶማሊያ ለመፍጠር ህልም የነበረው ዚያድ ባሬ በ1983 ዓ.ም ከስልጣን ሲወገድ ሶማሊያም እንደ ሀገር የመፍረስ ዕጣ ፈንታ ገጠማት። ሶማሊያ አሁን ለገባችበት ምስቅልቅል መነሻ የነበረው የታሪክ ጥፋትም ከዚሁ ነው የሚጀምረው። ከማዕከላዊ መንግስቱ መውደቅ በኋላ የበላይነትን ለማግኘት ለዓመታት ከተፋለሙ የሶማሊያ የጦር አበጋዞች መካከል ፈርጥሞ ማዕከላዊ መንግስቱን መቆጣጠር የሚችል ኃይል ነጥሮ የመውጣት አቅም ሊያገኝ አልቻለም። ይህ አስከፊ የጦርነት አዙሪትም ሶማሊያን መንግስት አልባ እንድትሆን ብቻ ሳይሆን ወደ እርስ በርስ ጦርነት መራት። የጎሳና ሃይማኖታዊ ቡድኖች የበላይነትን ለማግኘት በጦር መሳሪያ ያደረጉት ጥረትም ውጤታማ ካለመሆኑ ባሻገር ኢትዮጵያን ለመሰሉ የሶማሊያ አጎራባች ሀገራት ስጋትንም አስከትሏል። በወርሃ ጥር 1999 ዓ.ም ከ18 ዓመታት በፊት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ከተለያዩ ሀገራት የተውጣጣው ሰላም አስከባሪ ኃይል ለ6 ወራት በሶማሊያ እንዲቆይ ተሰማራ። በሶማሊያ ፖለቲካ ውስጥ ኢትዮጵያ ያላትን ሚና አጥብቆ የሚቃወመውና በሐሰን ዳሂር አዊስ የሚመራው የእስላማዊ ፍርድ ቤቶች ህብረት ጡንቻው እየፈረጠመ ሲመጣ ኢትዮጵያ ላይ ጥቃት መፈጸምና ወረራ የመክፈት ዛቻን በተደጋጋሚ ሰነዝር ጀመረ። ይህ ሁኔታ ስጋት የፈጠረባትና ቡድኑም ከፍላጎቷ በተቃራኒ ያለ መሆኑ ያሳሰባት ኢትዮጵያ አስፈላጊውን ሕግ የማስከበር እርምጃ በመውሰድ የጽንፈኛው አከርካሪ እንዲመታ አደረገች። የኢትዮጵያ ሰራዊት ወሳኝ እርምጃን ተከትሎም የአልቃይዳ የምስራቅ አፍሪካ ክንፍ የሆነው አልሸባብ የሽብር ቡድን ተፈጠረ። የአፍሪካ ህብረትም የሰላም አስከባሪ ተልዕኮ በሶማሊያ ወይም አሚሶም በማቋቋም ኃይሉን በሶማሊያ አሰማራ። የሀገሪቱን ግዛቶችም በአምስት ሴክተር የከፈለው አሚሶም የኢትዮጵያ መከላከያ ሰራዊት በሴክተር 3 ውስጥ በደቡብ ምዕራብ ሶማሊያ ክልልን በተለይ ቦኮልና ጌዶ ዞኖችን ይሸፍናል። የኢትዮጵያ መከላከያ ሰራዊትም በአሚሶም ጥላ ስርና ከአሚሶም ጥላ ስር ውጪ በመሆን የአልሸባብ የሽብር ቡድን ለመደምሰስ አይነተኛ ሚና ተጫውተዋል። በአካባቢው ከፍተኛ ተጽዕኖ የነበራት ኢትዮጵያም የዚህ ኃይል አካል ብቻ ሳትሆን ዋነኛ ተዋናይ በመሆን ለሶማሊያ መንግስት መደላደልና በሀገሪቱ አንጻራዊ ሰላም እንዲረጋገጥ ከፍተኛውን ሚና ተጫውታለች። ኢትዮጵያ በሶማሊያ ሰላምና መረጋጋትን በማስፈን ረገድ የተጫወተችው አይነተኛ ሚና ከሶማሊያውያን ባሻገር በዓለም አቀፍ ደረጃም ከፍተኛ አድናቆት የተቸረውም ነው። በሄደበት ሁሉ የሀገርን ክብርና ሉዓላዊነት መገለጫ የሆነው ጀግናው የሀገር መከላከያ ሰራዊትም ለሶማሊያውያን ሕልውና ሲል ራሱን ለሞት አሳልፎ እየሰጠም ጭምር ባለፉት ዓመታት ዓለም የማይረሳው ደማቅ ታሪክ መጻፍ ችሏል።
ሶማሌ በሺ የሚቆጠር ሰው ነው እኮ የሞተብን። በሺ የሚቆጠር ሰው እኮ ነው የሰዋ ነው ለጋራ ሰላም ብለን። አሁን የምንፈልገው እሱ ነው። ሶማሌ አካባቢ መስከን፣ መረጋጋት፣ national interest ማስቀደም እንዲችሉ ጊዜ ሰጥተናል። እንታገሳለን። ቀልብ እንዲገዙ ሰብር እንዲያደርጉ እንታገሳለን።
የኢትዮጵያውያንን ቀና የልማት ፍላጎት ባልተገባ አካሄድ በስጋት ስትመለከት የነበረው ሶማሊያም የአካሄዷ ማንንም የማይጠቅም ይልቁንም ቀጠናውን ወደማያባራ ግጭት እንደሚወስደው በመገንዘብ ሁሉንም አሸናፊ የሚሆኑበትን መንገድ የመረጠች ይመስላል። የዚህ የሰከነ የፖለቲካ አካሄድም የትናንትናውን የአንካራ ስምምነት ወልዷል። ሁለቱ የተዋለዱና በደም የተጋመዱ ሀገራት በሚያስማሟቸው ጉዳዮችም ለመስራት መግባባት ላይ ደርሰዋል። ለሶማሊያ ሰላምና መረጋጋት ብሎም ማዕከላዊ መንግስቱ በእግሩ መቆም የደም መስዋዕትነት የከፈለችውን ኢትዮጵያን ውለታ ያልዘነጋው የሶማሊያ መንግስትም በትናንትናው የአንካራው ስምምነትም እውቅና ተሰጥቷታል። ኢትዮጵያም በድህረ አትሚስ ተሳታፊ ትሆናለች።
በኦሮሚያ ክልል ኢሉ አባቦር ዞን አርሶ አደሮች የአካባቢያቸውን የውሃ ሀብት መጠቀም ከበጋ ስንዴ ልማት የበለጠ ተጠቃሚ ለመሆን በመስራት ላይ እንደሚገኙ ተናገሩ። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በዞኑ የበጋ ስንዴ ልማትን ለማስፋት እየተከናወኑ የሚገኙ ስራዎችንም ጎብኝቷል። ሚፍታህ አብዱልቃድር ተጨማሪ አለው።
በኦሮሚያ ክልል አርሶ አደሮች ከዝናብ ጥገኝነት ተላቀው የአካባቢያቸውን የውሃ ሀብት በመጠቀም በዓመት ከሁለት ጊዜ በላይ እንዲያመርቱ ለማስቻል እየተሰራ እንደሚገኝ ተገልጿል። በክልሉ በኢሉ አባቦር ዞን የበጋ ስንዴ ሲዘሩ ያነጋገርናቸው አርሶ አደሮችም ምርትና ምርታማነትን በማሻሻል የበለጠ ተጠቃሚ ለመሆን በስንዴ ልማት በመሳተፍ ላይ መሆናቸውን ይናገራሉ።
ከአሁን በፊት በቆሎን በዓመት አንድ ጊዜ ብቻ ከማምረት ባለፈ እንዳሁኑ በገበያ ላይ ተፈላጊ የሆኑ የሰብል አይነቶችን አናመርትም ነበር። አሁን ግን በአግባቡ ማምረት ጀምረናል።
ከዚህ በፊትም ውሃውም እዚህ ነበር፣ ህዝቡም እዚህ ነበር፣ መሬቱም እዚህ ነበር። ግን እውቀቱ አልነበረንም፣ ቴክኖሎጂውም አልነበረንም። አሁን ግን እውቀቱም ቴክኖሎጂውም መንግስትም ደግሞ በዚህ ላይ ትኩረት በመስጠት ይህንን እንድንጠቀምበትና ይህንን ትምህርት ስለሰጠን አሁን በዚህ ላይ ጥሩ ውጤት ለማግኘት ብለን እየሰራን ነው፣ እያገኘንበት።
ምርትና ምርታማነትን በማሳደግ ከተረጂነት ለመላቀቅ እንደ ሀገር ሰፊ ሀገራዊ ግብ ተይዞ እየተሰራ ይገኛል። በዚህ በኦሮሚያ ክልል በኢሉ አባቦር ዞንም ዋና ዋና ሰብሎች ላይ በማተኮር በቴክኖሎጂ በመታገዝ የግብርናውን ዘርፍ ለማዘመን በትኩረት እየተሰራ መሆኑን እዚህ በአርሶ አደሮች ማሳ ተገኝተን ተመልክተናል።
የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ በዞኑ 157,000 ሄክታር መሬት ላይ የበጋ ስንዴን በክላስተር ለማልማት ታቅዶ እየተሰራ መሆኑን ገልጸዋል።
ኢሉ አባቦር ውስጥ ስንዴ በክረምትም አይታወቅም ነበር። ዞኑ ከበቆሎና ማሽላ ባለፈ ሌላ ምርት ላይ ትኩረት እያደረገ አልነበረም። ግን ከለውጡ ወዲህ ስንዴ እንደ initiative ከተያዘ አራት ዋና ዋና ግቦችን ለማሳካት፣ አንደኛው በምግብ ራስን ለመቻል፣ ሁለተኛው ወደ ውጭ የሚላኩ ምርቶች በጥራት በብዛት ለመጨመር፣ ሶስተኛው ከውጭ የሚገቡ ምርቶችን ደግሞ በአገር ደረጃ ሰርተን እሱን መተካት፣ አራተኛው በዚህ ረገድ ውስጥ ስራ እድል ፈጠራ ላይ ትኩረት አድርገን እየሰራን ይገኛለን።
በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ ቤልጂጌ እንደ ሀገር ከፍተኛ ትኩረት የተሰጣቸውን የልማት ኢኒሼቲቮች ለማሳካት በኦሮሚያ ክልል ስኬታማ ተግባራት በመከናወን ላይ መሆናቸውን በመስክ መመልከታቸውን ተናግረዋል።
እንደ ሀገር የምግብ ሉዓላዊነትን ለማረጋገጥ በሁሉም የሀገሪቱ አካባቢዎች የተጀመሩ ስራዎች አሉ። ከነዚህ ስራዎች ውስጥ አንዱ የበጋ ስንዴ ነው። የበጋ ስንዴን በተመለከተ በኦሮሚያ ክልል አሁን ኢሉባቡር ዞን የበጋ ስንዴ እርሻ ምን እንደሚመስል ነው እያየን ያለ ነው። በነገራችን ላይ በኦሮሚያ ክልል የተጀመሩ የልማት ስራዎች በጣም አስደናቂዎች ናቸው። ከትናንት ጀምሮን እያየን ነው። በሀገር ደረጃ ያስቀመጥናቸው እቅዶች መሬት ላይ ያሉ ሁኔታ ስንመለከት እጅግ በጣም ተስፋ ሰጪ፣ እጅግ በጣም አመርቂ ስራዎች እየተሰሩ ነው የሚገኙት።
ከምግብ ሉዓላዊነት ባሻገር የበለጸገች ኢትዮጵያን ለመፍጠር የዜጎች የልማት ተሳትፎ ሊጠናከር እንደሚገባም የመንግስት ዋና ተጠሪ ሚኒስትሩ ገልጸዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከኢሉ አባቦር መቱ።
ኢትዮ ቴሌኮም ስማርት ጅግጅጋ ለመተግበር የሚያግዝ ፕሮጀክት ይፋ አደረገ። ፕሮጀክቱን ለመተግበር የሚያግዝ ስምምነት በኢትዮ ቴሌኮምና በጅግጅጋ ከተማ አስተዳደር መካከል ተፈርሟል። ስምምነቱ በከተማው smart city ን በመመስረት የዲጂታል ኢኮኖሚ ለመገንባት እንደሚያግዝ ተመላክቷል። በስምምነቱ ወቅት የጅግጅጋ ከተማ ከንቲባ ኢንጂነር ሻፊ አህመድ የስማርት ጅግጅጋ ፕሮጀክት በከተማው የተጀመሩ የልማት ስራዎችን በማቀላጠፍ የከተማውን እድገት ለማላቅ ያግዛል ብለዋል።
ጠቅላይ ሚኒስትራችን ዲጂታል ኢትዮጵያ ብሎ ከዚህ በፊት ይፋ ተደርጎ ከተሞች እንደ አጠቃላይ የመንግስት አገልግሎት በ digital system እንዲሰራ እቅድ ውስጥ የገባንበት ሁኔታ ነው ያለው። ዛሬም ደግሞ ጅጅጋ smart ወይ smart city ብለን ጅጅጋ ላይ ይፋ ተደርጓልና ይሄ ፕሮጀክት እንደ አጠቃላይ የጅጅጋ ከተማ ጸጥታ፣ የጅጅጋ ከተማ አስተዳደር እንደ አጠቃላይ ሁኔታው ከፍተኛ ርብርብ፣ ከፍተኛ ፋይዳዎች ይኖራል የሚል እምነት አለን። ይሄ ፕሮጀክት almost በ4 ወር እንደሚያልቅ ተስፋ እናደርጋለን።
የኢትዮ ቴሌኮም Chief Technology Officer አቶ ታሪኩ ደምሴ በበኩላቸው ፕሮጀክቱ ለዜጎች ፈጣንና ቀልጣፋ አገልግሎት ለመስጠት የላቀ ፋይዳ እንዳለው ገልጸዋል።
የዲጂታል ስራ በጣም በርካታ ውጤቶች እያመጣ ይገኛል። በተለይ መንግስት እንደ ቋሚ የኢኮኖሚ አውታር የለያቸው እንደ ማኑፋክቸሪንግ፣ በትምህርት ዘርፍ፣ በጤናው ዘርፍ፣ የዲጂታል contribution ኑ ከፍተኛ ነው የሆነው ማለት ነው። ትምህርትን ለምሳሌ በምንወስድበት ጊዜ የተማሪ የትምህርት ጥራት ከማሳደግ አንጻር፣ የተማሪና የአስተማሪ ጥምርታን ክፍተትን ከመሸፈን አንጻር፣ እንዲሁም አዳዲስ ቴክኖሎጂዎችን ተማሪዎቻችን አዳዲስ ቴክኖሎጂ በቅርበት እንዲያውቁ ከማድረግ አንጻር ከፍተኛ አስተዋጽኦ ያደርጋል። የማኑፋክቸሪንግ ዘርፍን በምናይበት ጊዜ አገልግሎቶቻችንና ምርቶቻችን በየትኛውም ሀገር በየትኛውም ዓለም ሄደው ተወዳዳሪ እንዲሆኑ፣ ቀደም ሲል የነበረ experience ምናልባት ምርቶችና አገልግሎቶች ከዚህ ከሄዱ፣ በተለይ ምርቶች ከሄዱ በኋላ quality ያቸውን አልጠበቁም ብሎ የመመለስ ሁኔታ የነበረበት፣ ነገር ግን እሱን በቴክኖሎጂ በመደገፍ ጥራት ያለውን አገልግሎት፣ ጥራት ያለውን product በዓለም አቀፍ መድረክ ላይ ለማቅረብ የሚያስችል የማኑፋክቸሪንግ ዘርፍ መደገፍ መቻል አለበት ብለን እየሰራ እንገኛለን ማለት ነው።
የውጭ ዜና። በህንድ ውቅያኖስ ዳርቻ የሚገኘው የፈረንሳይ ማዮቴ የተባለች ግዛት ቺዶ የተሰኘ ከባድ ውሽንፍርና ጎርፍ ተመታች። በአየር ንብረት ለውጥ ሳቢያ በተከሰተው በዚህ ከባድ ውሽንፍርና ጎርፍ ምክንያት እስካሁን 14 ሰዎች መሞታቸው ተገልጿል። የፈረንሳይ ፈጥኖ ደራሽ ኃይል የሰዎችን ሕይወት ለማትረፍ ጥረት እያደረገ ቢሆንም የተከሰተው ጎርፍ በአካባቢው ያለውን የአውሮፕላን ማረፊያ በማውደሙ የነፍስ አድን ስራውን አስቸጋሪ አድርጎታል ተብሏል። የአጃንስ ፍራንስ ፕሬስ ዘገባ እንደሚያመለክተው አሁን ላይ በህንድ ውቅያኖስ ብቻ በሚገኘው የፈረንሳይ ግዛት በጎርፍ ምክንያት የኤሌክትሪክ መስመሮች ሁሉ ወድመዋል። የእስራኤል የሶሪያ ወታደራዊ ቦታዎችን በቦምብ ደበደበች። በሀገሪቱ ወታደራዊ ጣቢያዎች ላይ 61 ሚሳኤል ጥቃት የእስራኤል ኃይል ፈጽሟል። ከዚህ በተጨማሪም የምድር ጦሩ በደቡብ ምስራቅ ኩኒትራ የሚገኙ መንገዶችን፣ የኤሌክትሪክ መስመሮችና የውሃ አውታሮችን አውድሟል ነው የተባለው። የሶሪያው ጊዜያዊ መሪ አህመድ አልሻራ ቀጣይነት ያለውን የእስራኤልን ጥቃት አውግዘው ሀገሪቱ ለአዲስ ግጭት በጣም መዳከሟንም ገልጸዋል። ከዚህ ጋር በተያያዘ 8 የአረብ ሀገራት ከፍተኛ ዲፕሎማቶች በዮርዳኖስ ተገናኝተው ስለ ሶሪያ የወደፊት ዕጣ ፈንታ በምክክር ላይ ሲሆኑ በአገሪቱ ሰላማዊና ሁሉን አቀፍ ፖለቲካ ሽግግር እንዲኖር ጥሪ አቅርበዋል። በዚሁ መድረክ ላይ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሁን ሶሪያን ከተቆጣጠሩት HTS አማጽያን ጋር ቀጥተኛ ግንኙነት ማድረጋቸውን ተናግረዋል። ዘገባው ቢቢሲ ነው። ከኢትዮጵያ ቴሌቪዥን የሰዓቱ ዜና አብቅቷል። ስለ ተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም ደሩ።